ይሻለኛል? እስቲ ማንን ሰው ልጠይቅ? የቱን ሰው ላማክር? በዚህ ጉዳይ ግራ ተጋባሁ እኮ።
ትርንጎ ምን ሆነሽ ነው ደግሞ? መሀል አደባባይ አስፋልቱ ላይ ብቻ እያልሽ እኮ ነው። ምን ተፈጥሮ ነው?
ውይ እንደው እንኳን አገኘሁሽ፣ ግራ ተጋብቼ ነው። እንኳን አገኘሁሽ፣ እንደው እንኳን። ምን ተፈጠረ? አልሰማሽም እንዴ? እና ሰፈር ውስጥ እኮ ስኳር የሚባል ነገር ምንም ነገር የለም። ይመጣል የተባለበትም ጊዜ አለፈ። ባለሱቁም ሄጄ ብጠይቀው ባለሱቁም ራሱ የሚገርምሽ ነገር የለም ነው የሚለኝ። በቃ በምልክት ቋንቋ ብቻ ነው ይለኛል።
ቆይ አነብንበሽ ጨረስሽ?
አዎ ጨረስኩ። አዎ።
እና ታዲያ አሁን ይሄን ሁሉ ያወራሽው አደባባይ ላይ እያልሽ የመጣሽው እኔን ስታይኝ ሸንኮራ አገዳ መስላለሁ፣ ስኳር ፋብሪካ መስላለሁ፣ ወይም ሰውነቱ በሙሉ ስኳር አለቅላቂ ወሬኛ።
ሙች እኔ ነኝ አለቅላቂ?
ሌባ ነሽ ልንገርሽ።
ልንገርሻ ስኳር ነኝ ብለሽ ጣፋጭ አደረግሽው ራስሽን። አይንግራዋ መራራ ግራዋ ነሽ አንቺ። ይኸውልሽ ዳቦን የቀመሰ ያስለፈልፈዋል አሉ። ጉዳዩ አንቺ ጋር ሳይሆን አይቀርም ፈንቅዬ ነው የማስወጣሽ። ችግር የለብኝም። የአይን ጉሮኖ እንዳየሸብህ
ይኸውልሽ ሌባ ቢሰርቀው ምን ይገልጸዋል? ሌባው
እንግዲህ በቃ ይዣለሁ። እኔ በገባሽ ይዤሻለሁ፣ ታወጫታለሽ፣ አስጭንሻለሁ። ስኳር እመስልሻለሁ። ምን ስኳር ትመስላለሽ? ግራዋ።
Hello፣ እየሰማኸኝ ነው? አሁን የሚሰማኛል። ይኸውልህ ኮታቸውን ያወጡትና ከአንዳንድ ቦታ ላይ የለቃቀም ነው። እንደውም ከሚዛን ላይ የቀሸብ ነው አለ። አዎ አሰባስቤያለሁ። ይኸውልህ ጨለምለም ሲል አስጭነዋለሁ። አዎ አዎ፣ ምንም ችግር የለውም። እንዴ አንተ አየሩ ሲታፈን አንተ አትይዘውም ነበር? ይሄ አንተ የራስህ ጥፋት ነው፣ በዛብህ። ልንገርህ፣ ይኸውልህ ያንተንም የኔንም ስራ እኔ አጠቃልዬ መስራት አለብኝ እንዴ? ይኸው በጣም ከባድ ጥንቃቄ ያስፈልገዋል። እኔ አሁን ጨለምለም ሲል አስጭነዋለሁ። አዎ በትንሹ ይበቃል። ያው ብሩንም ይኸውልህ በቼክ ወይም account ውስጥ ከትልሃለሁ። እሱ ምንም ችግር የለውም፣ ግን ከባድ ጥንቃቄ ያስፈልገዋል። እሺ እሺ። ይኸውልህ ይኸው እኔ አሁን መንገድ ዳር ሆኜ ነው የማወራህ፣ ሰዎችም እንዲሰሙኝ ስለማልፈልግ። ቻው ቻው፣ ማታ እመጣለሁ። እሺ እሺ። ባለቤትሽ ነግሮሻል አይደል ሁሉንም ነገር?
አዎ ነግሮኛል።
በቃ ዛሬ እናስጭናለን። ጨለምለም ሲል መተን እናወርደዋለን። እሺ እንደው አደራ በሰማይ ጥንቃቄ ያስፈልገዋል። በተለይ ያቺ ትርንጎ ዛሬ ጠዋት አግኝቻት ያለችኝን ነገር ተይው አልኩሽ እኮ ተይው።
ደግሞ ምን አለች?
አንቺ ግራዋስ ከማለት እኔ ደግሞ ሌባ ሌባ ቢሰርቀው።
ስኳር የለንም አልቋል። መቼ ነው የሚመጣው? ውይ አናውቅም። ሂጂ።
እና አደራሽ እሺ፣ አደራ ጥንቃቄ አድርጉ። ሰው በአጠቃላይ እኔን ሲያየኝ የሸማች ሱቅ ነው መስለው። ዘይት አልመጣም፣ ስኳር አልመጣም። የመጨረሻውን ልንገርሽ፣ ክብሪትም
አቤት አቤት። ስኳር አልቋል። የለም ስኳር ለጥቂት አሁን አለቀ። በቃ የሚመጣ ቀን እኛ አናውቅም።
መቼ ይመጣል?
ሲመጣ የለም።
እንዴ ታዲያ ምን ያስጨውሻል?
ምን እንደምታወራው ይቺ በቃ
ኧረ
የለም ካለችሽ እኮ ዝም ብለሽ
ታካብጃለሽ። ይድረሳል ላይ ሁላ
ይኸውልሽ፣ ይሄንን እኮ ነው የምልሽ።
ኧረ ምንም ችግር የለም። እናንተ ብቻ ስትመጡ ንገሪን እንጂ ባልቦላ እናጠፋለን። ጨለምለም ይላል። ከዛም ይሆን ይሆናል።
አደራ አደራ አደራ።
ከዛ በኋላ እኛ የምናደርገው ባለቤት ይኸውልሽ
አንቺ ሾካካ ጥላቢስ ኮቴም የለሽ ጥላም የለሽ።
ሰላም ነው? ኧረ ይቅርታ፣ እኔ እኮ ርቀታችንን እንጠብቅ ብዬ እኮ ነው።
የወሬ ርቀትሽን ጠብቂ መጀመሪያ። በምትፈልገውን ስጫትና ሂጂ።
ችግር የለም፣ እሷን አስተናግጃት እንዴ።
ምን ፈለግሽ?
የምትፈልገው ነገር ካለ ጠይቂያትና ስጫት።
ምን ልስጥሽ?
ችግር የለም፣ እሷን አስተናግጃት እንዴ።
ምን ልስጥሽ አልኩሽ እኮ።
እሷን አስተናግጃት።
ቆንጆ ምን መሰለሽ፣ እኔ ብዙ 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 መገዛቸው እቃዎች ስላሉ ከዛው
ብዙ ውይ፣ እንኳን ብዙ አንድ እቃም ሁለት እቃም የለም ነው እዚህ ቤት የሚባለው።
እንዴ እንደዚህ እያደረጉ ማውጣት አለባቸው። አለ የምጠይቅሽን ስጫት።
ምን ልስጥሽ?
ሳሙና አለ፣ የልብስ ትልቁ አለ አለ አለች
አለ። አለ።
እንዴ
ዛሬ አለ አለች አለ አለች አለ አልሽ እኮ ተመስገን አምላኬ አለ አለ አልሽ። በቃ ትልቁን
አይሰጥሻል። ምን ታካብጃለሽ? አታካብጃ፣ ብር አምጪ።
እንዴ
አቦ ያዥና ሂጂ።
እንዴ ትንሽ አልተጋነነም?
ምን ምኑ?
ሳሙና ይሄን የሚያክል ፌስታል። ኧረ ተረጋጊ በእናትሽ፣ ለሌላ ዕቃ ይሆንሻል እንዴ።
ኧረ ይዘሽ ሂጂ።
እሄዳለሁ። የሚታገዝ ነገር ካለ እመጣለሁ። እየበላሽ
አላልኩሽም ወይ? አሽሙሯን ሰማሽው አይደለ? ብዬሻለሁ። ሰምታናለች ደግሞ ያልኩሽ ይህንን ነው። ያቻ ነምና ቤት በጠዋት ለከፈችኝ። እኔን ስታይ ስኳር፣ እኔን ስታይ ዘይት፣ የሚቀራት ምን መሰለሽ? ቤት አለ ወይ ማለት ብቻ።
አይገርምሽም እንዴ? እንዴት ሆነ ዕቃዬ ላይ ልትቆም? እኔ ደግሞ ስለማውቃት መች ልቅ አድርጌ ያስቆጣ አትለኝም? ዛሬ በድንጋጤ አትክልቷን እየሰራች
እንዲህ ለሰፈር ሁሉ ያዳረሰ ሸቀሸቀ ነው። ለእኛ እኮ የለም የሚሉን
ጨርሶ ሳሙና የለኝ ስኳር የለኝ።
ታዲያስ
ለምን ዝም ብለን እናያለን? እኛ ከብለን ማድረግ
መሄድ አለብን። የሚናገረው ነገር ይዘን መጥተን እጅ
ደቦች አስፈጭተን ምን ብለን በርቀት ጠብቀን ገጭ አድርገን መያዝ ነው።
የሆነ ነገር መኖር አለበት።
ይሄ በዚህም አንላቀቃትም።
ምንም የምንላቀቀው ነገር የለም።
ግድ የለም እንዳትመጣ ተጠንቀቅ ነግሬሃለሁ። እዛ አካባቢ ዝር እንዳትል። ብዙ ናቸው። ሌላ ነገር በዚህ በዚህ እኔ እወጣዋለሁ፣ እወጣው እወጣዋለሁ። አንተ ግን እዚች አካባቢ ዝር እዚች በር እንኳን አትደርስም።
ኧረ እባክሽ ቶሎ ቶሎ በይ።
ምን ይዤ እላለሁ?
እሺ ቶሎ በይ፣ ቶሎ በይ።
ና አሁን
ቶሎ በይ፣ ቶሎ በይ፣ ቶሎ በል አባ፣ ቶሎ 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 በይ፣ ቶሎ በይ።
ናቡ አንሳ፣ ከዚህ ጋር ከዚህ ጋር እሱ።
ኧረ ፓስታውን አስገቢው። ፓስታው ይኸውልሽ፣ ፓስታውን አስገባው።
እና በቃ ይሄ ቢቀመጥ ምን ችግር አለ? ባዶ ነው ስኳር ያለበት።
በቃ እሺ። ኧረ በእናትህ በእናትህ አንቺ ቶሎ በይ፣ ቶሎ በሉ ቶሎ በሉ። አዎ ያዛባ፣ አዎ ቶሎ በይ፣ ፍጠኝ ፍጠኝ ፍጠኝ።
የለም እኮ እንዴ ስኳሩ መሆን አለበት እንዴ?
በቃ ፍጠኝ።
የለም እያልኩሽ ነው። ምን ሆነሻል?
ቆም ቆም ቆም፣ የእኔ ጌታ ና፣ ይኸውልህ ይሄንን ነው የምንለው። እንደዚህ ነው፣ ይሄንን ነው የምንለው። ውይ ና ናልኝ፣ ወዴት ሄደህ ነው?
ምንድን ነው እሱ?
ና ደንብ አስከባሪ ና። ይሄንን ነው ስናደርግ የነበረው።
ወይዘሮ በለጡ ከዚህ ሱቅ በቀን ሁለት አስቤዛ መግዛት አይከብድም?
ትሰሚያለሽ ሴትዮ፣ ይኸውልሽ አፍሽን ያዥ ብዬሻለሁ። አፍሽን ያዥ። እኔ እንደሆነ ከደሙ ንጹህ ነኝ።
ነው።
ሰው አብሮ በልቶና ጠጥቶ እንዲሆናል።
ያው አንድ ላይ
ውጣ ውጣ።
አንድ ላይ እጅን ወደ ኋላ አድርጊ። ሂጂ ሂጂ። የህግ የበላይነት
ምድረ
የህግ የበላይነት